አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ አባታችን ቀሲስ ዮሴፍ፣ የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶቼና እናቶቼ፣ እህቶቻችን፣ ወንድሞቻችን በአምላካችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ ዘመናትን የሚያፈራርቅ ሕያው እግዚአብሔር ለዚህች ቀን ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታና መድኃኒት ኢየሱስ ክርስቶስ በመካከላችን ተገኝቶ የቃሉን ደጅ እንዲከፍትልን እንዲያስተምረን ቅዱስ ፈቃድ ይሁንልን። የሊዲያን ልብ የከፈተ እግዚአብሔር መንፈስ ቅዱስ የቃሉን ምስጢር እንዲገልጥልን፣ ዓይነ ልቦናችንን እንዲያበራልን፣ እዝነ ልቦናችንን እንዲከፍትልን፣ እርሱ ሲናገረን መስማት እንድንችል እንዲያግዘን ቅዱስ ፈቃዱ ይሁንልን። የዛሬው ዕለት የትምህርታችን ርዕስ ወደ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 10 ቁጥር 31 ላይ ሁሉን ለእግዚአብሔር ክብር አድርጉት የሚለውን ቃል መነሻ አድርገን እንማማራለን። ያው እግዚአብሔር እርሱ የሚከብርበትን ነገር በማድረግ እንድንከብር፣ እንድንቀደስ፣ ዋጋ እንድናገኝ እንዲያበረታን በቅዱስ መንፈሱ እንዲጎበኘን ቅዱስ ፈቃዱ ይሁንልን። እናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል ማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን፣ አሜን። ከዚህ በፊት ትምህርታችን በቀዳማዊ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ በቆሮንቶስ ቤተ ክርስቲያን ውስጥ ለነበሩት ጥያቄዎች፣ ለተከሰቱት ችግሮች፣ ለሚነሱት ጥያቄዎችም መልስ የሰጠበትን ክፍል አንስተን ስናይ በቆሮንቶስ የነበሩ ክርስቲያኖች ከጣዖት አምልኮ ጋር የነበረባቸውን ፈተና ሲመልስ በተለይ ምዕራፍ 10 ላይ በስጋ የሆነውን እስራኤልን እንደ ምሳሌ አንስቶ ይመልሳል ብለን ምዕራፍ 10 ከቁጥር 1 እስከ ቁጥር 6 ያለውን ክፍል አንስተን ተመልክተናል። በዚህ በምዕራፍ 10 የመጀመሪያው ክፍል ላይ ቅዱስ ጳውሎስ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ ብሎ ከላይ ምዕራፍ 9 ጀምሮ ሲያስተምር የነበረውን ክፍል አያይዞ ያመጣል። ጣዖትም እግዚአብሔርም የተለያዩ እምነቶችም ሰዎች በተለያየ መንገድ የተረዱት እግዚአብሔርን የማመን ሃይማኖቶች አይደለም። እግዚአብሔርን ማመን የሚታመንበት መንገድ አንድ ነው። ይህንንም ፍኖተ እግዚአብሔር ሃይማኖት እንለዋለን። መጽሐፍ ቅዱስ በተለይ ኤፌሶን ምዕራፍ 4 ቁጥር 4 እስከ ቁጥር 5 ስንመለከት አንድ ጌታ፣ አንዲት ጥምቀት፣ አንድ ሃይማኖት ብሎ ሲያስቀምጥልን ወደ እግዚአብሔር የሚያደርሱ ብዙ መንገዶች እንዳሉ አይደለም የሚነግረን። ወደ እግዚአብሔር የሚያደርሰው ያው እግዚአብሔር የሰጠው እግዚአብሔር ራሱን የገለጠበት መንገድ አለ። ያ መንገድ ፍኖተ እግዚአብሔር፣ የእግዚአብሔር መንገድ ይባላል። ይህን መንገድ ነው የቀና የጸና የተረዳ ሃይማኖት ብለን የምንገልጠው። ስለዚህ ቅዱስ ጳውሎስ በእስራኤል ስጋ በስጋ እስራኤል የተባሉትን ሕዝበ እስራኤልን ሲያነሳ የእግዚአብሔር ጉባኤ ነበሩ። ስለዚህ ይህን ታውቁ ዘንድ እንወዳለን ብሎ እስራኤልን በምሳሌነት አንስቷል። ይህን ሲያነሳ ቅዱስ ጳውሎስ ያነሳልን በርካታ ነጥቦች አሉት። በተለይ በዚህ ከቁጥር 1 እስከ ቁጥር 6 ባለው ክፍል ላይ አባቶቻችን ሁሉ ከደመና በታች ነበሩ፣ ከሙሴ ጋር ይተባበሩ ዘንድ በባህር መካከል ተሻገሩ፣ በባህር ተጠመቁ እያለ ያስቀምጥልናል። እነዚህ በሙሉ ሙሴ የሚመሰልበት ምሳሌ አለ። እግዚአብሔር ራሱን በዘመናት ሁሉ ሲገልጥ ኖሯል። ሙሴ የክርስቶስ ምሳሌ ነበረ። የክርስቶስ ምሳሌ ሆኖ ሲያገለግል ነበረ።
ከሙሴ ጋር መተባበር ከክርስቶስ ጋር የመተባበር ምሳሌ ነበር ብለን አስቀምጠናል። ከዚህ በተጨማሪ ሁሉም ከአንዱ አለት ጠጡ፣ ያም ማለት ክርስቶስ ነበር ብሎ ያስቀምጥልናል። የምሳሌውን መደምደሚያ ቅዱስ ጳውሎስ ጉልህ አድርጎ ያስቀምጠልን ይሄ ነው። በብሉይ ኪዳን የነበሩ ምሳሌዎች በሙሉ ማሳረጊያቸው፣ መድረሻቸው፣ አማናዊው ትርጓሜ ወደ ክርስቶስ የሚያደርስ ነው። የመጽሐፍ ቅዱስ ዋናው ሐሳብ በብሉይ ኪዳን የምናያቸው ምሳሌዎች በሙሉ ወደ ማን ለመድረስ ነው ካል ወደ አዲስ ኪዳኗ ቤተ ክርስቲያን፣ ወደ ክርስቶስ የማዳን ስራ፣ ወደ ሰው ልጆች ተስፋ የሚያደርስ ነው። ያም ተስፋ ጌታችን ኢየሱስ ክርስቶስ በስጋ ተገልጦ የሰራው የማዳን ስራ ነው። ስለዚህ ከዓለቱ ጠጥተዋል። ያ ዓለት ግን ክርስቶስ ነበር። ከሙሴ ጋር ሊተባበሩ ተጠመቁ ተጠመቁ ብሎ ነው የሚገልጠው ቅዱስ ጳውሎስ። እኛም ከክርስቶስ ጋር ልንተባበር እንጠመቃለን። ሁሉም ነገሮች ስለ ክርስቶስ የሚያስረዱ፣ ስለ ክርስቶስ ምሳሌ የነበሩ፣ ትንቢት የነበሩ፣ ጥላ የነበሩ ናቸው። ጥላ አካል አለው። ምሳሌ ደግሞ ውክልና አለው። ቀድሞ የሚነገር ትንቢት ደግሞ የፍጻሜው መድረሻ አለው። ስለዚህ አካሉ ክርስቶስ ነበረ። የምሳሌው ትርጓሜ ክርስቶስ ነበረ። የትንቢቱ ፍጻሜ ክርስቶስ ነበረ። ወደዛ የሚያደርስ መሆኑን የሚያመለክቱ ምሳሌዎች አነሳ። ሲነሳ ክርስቲያኖችን እስራኤል ዘነፍስን ከእስራኤል ዘሥጋ ጋር ሲያያይዝ ምንድን ነው የሚላቸው? አባቶቻችን ሁሉ ከደመና በታች ተጓዙ። ደመና እየመራቸው ተጓዙ። ደመና እያበራላቸው ተጓዙ። ደመና እየጋረደላቸው ተጓዙ ይላል። ይህን ብቻ ብሎ ሳያስቀምጥልን በኤርትራ ባህር መሻገራቸውን መጠመቅ፣ ተጠምቀን የመንፈስ ቅዱስን ጸጋ ተቀብለን ከውሃና ከመንፈስ ተወልደን የምናገኘውን አዲስ ሕይወት አመልክቶ መጨረሻም ላይ ካለቱ ውሃ መጠጣትን አስቀምጠልን። እነኚህ በሙሉ በክርስትና ውስጥ ያለውን ትርጉም የሚያመለክቱ ናቸው። ይህን ያነሳበትን ምክንያት ቁጥር 6 ላይ ነው ቅዱስ ጳውሎስ ግልጽ አድርጎ ያስቀምጠው። እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን ይላል። እነኚህ በሙሉ ያነሳሁት መጽሐፍ ቅዱስም ላይ የተጻፉት ሙሴም የተረካቸው እግዚአብሔርም እንዲጻፉ ያዘዘበት ምክንያት ለእኛ ምሳሌ እንዲሆንልን ነው ነው የሚለን ቅዱስ ጳውሎስ። ምሳሌ ሆነልን ለእኛ። እነኚህ ክፉ እንደተመኙ ክፉ እንዳንመኝ፣ ክፉ እንዳሰቡ ክፉ እንዳናስብ፣ ጣዖት እንዳመለኩ ጣዖት እንዳናመልክ፣ እግዚአብሔርን እንዳሳዘኑት እንዳናሳዝነው ይህ ለእኛ ምሳሌ ሊሆንልን ተጻፈ። እንደ ምሳሌ ሆነልን። አሁን ምሳሌ ውስጥ የነበሩትን በስጋ እስራኤል ተብለው የነበሩትን የወደቁበትን ውድቀቶች ቅዱስ ጳውሎስ በዚህ ክፍል ላይ በሚገባ እያነሳ ምሳሌ አድርጎ ያስቀምጥልናል። ከቁጥር 7 እስከ ቁጥር 13 እነኚህ ምሳሌዎችን የያዘ ክፍል ነው። ከእነኚህ ምሳሌዎች ተነስተን እንማማራለን። የዛሬ 2 ሳምንት የነበረውን የመጨረሻውን ክፍል ላስታውሳችሁና ይህንን የመጀመሪያውን እስከ ቁጥር 6 ያለውን ክፍል ከተማርን በኋላ የእስራኤል የበረሃ ጉዞ የክርስቲያኖች የሕይወት ዘመን ጉዞ ምሳሌ ነው ብለናል። ታስታውሳላችሁ። ያን ምሳሌ አንስተን ያንን ምሳሌ ቅዱስ ጳውሎስ አስቀምጦልናል። እስራኤል የወደቁበትና የተነሱበት የተፈተኑበት ሕይወት ነበረ። ክርስቲያኖች ሁሉ እስከ ዳግም ምጽአት ድረስ በዛ ፈተና ውስጥ ይጓዛሉ፣ በዛ ፈተና ውስጥ ያልፋሉ። እያንዳንዳችን እነኚህ ፈተናዎች በቀጥታም በተዘዋዋሪ ይፈትኑናል። ስለዚህ እነኛን አልፈን እንዴት ነው ክርስቲያኖች የምንሆነው የሚለውን የሚያመለክቱ ናቸው ብለን የመጽሐፍ ቅዱሱን ክፍል ከነህዳጉ እንድናነበው ነበር የቤት ስራ ወስደን ቀጠሮ ሰጥተን የተለያየ ነው። ታስታውሳላችሁ። ዛሬ እንግዲህ እሱን ክፍል ይሆናል የምንመለከተው። እግዚአብሔር በጸጋው በቸርነቱ ከሁላችንም ጋር ይሁን፣ አሜን። ይህን ምሳሌ ሆነልን ካለ በኋላ ቅዱስ ጳውሎስ ለእኛ ምሳሌ የሚሆነውን የእስራኤልን ውድቀት የመጀመሪያውን ውድቀት ያነሳል። ቁጥር 7 ላይ ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ ይላል። ይህን ታሪክ ኦሪት ዘፍጥረትን ስናነብ ከምዕራፍ 31 እስከ ምዕራፍ 34 ስናነብ በስፋት ኦሪት ዘጸአት ላይ ተዘርዝሮልን የምናገኘው ታሪክ ነው። እግዚአብሔር በጸናች ክንዱ በድንቅ ተአምራቱ የዘመኑን ልዕለ ኃያል ሀገር ግብፅን፣ የግብፅን ጠንካራ ሰራዊት፣ የፈርዖንን ብርቱ አገዛዝ ሙሴ አንድ ጦር ሳይወረውር፣ አንድም ሰይፍ ሳያነሳ፣ አንድም ወታደር ሳያሰልፍ በእግዚአብሔር ኃይል ድል አደረገና እስራኤል ነጻ ወጡ። ሁላችንም እንደምናውቀው እግዚአብሔር ድንቅ ድንቅ ነገሮችን አድርጎ ሕዝቡ እንዲለቀቅ አደረገ። ባህር ኤርትራን ተሻገሩ። እግዚአብሔር እየመራቸው ወደ ሲና ደረሳቸው። በሲና ተራራ ላይ ሆኖ እግዚአብሔር ሙሴን ጠራው፣ ና ከሕዝቤ ጋር ኪዳን ላደርግ የምሰጥህን ሕግ ልትቀበል ና ብሎ እግዚአብሔር ጠራው። ሙሴ 40 ቀን 40 ሌሊት ወደ ተራራ ወጥቶ ጾሞ ሳይበላ ሳይጠጣ በጾም በጸሎት ሰንብቶ አስርቱን ትእዛዛት ተቀበለ። እግዚአብሔር አስርቱን ትእዛዛት ሲሰጠው በጽላት ላይ ጽፎ ጽላቶቹን ራሱ ቀርጾ ለሙሴ ሰጠ። ኦሪት ዘጸአት ምዕራፍ 20 ላይ የምናገኛቸው አስርቱን ትእዛዛት ለሙሴ መጀመሪያ ከነገረው በኋላ በዚህ ክፍል ላይ እግዚአብሔር ቀርጾ ሲሰጠው እናያለን። ሙሴ ሁለቱን ጽላቶች ይዞ ሕዝቤ ይሆኑኛል፣ የተቀደሰ ሕዝብ፣ የካህናት መንግስት ይሆናሉ ብሎ እስራኤልን ለእኔ የተለየ ሕዝብ አድርጓለሁ፣ ማንም እስራኤልን አይቋቋምም ብሎ እግዚአብሔር ከፍ አደረጋቸው። እስራኤልን ለርስቱ መረጣቸው፣ ለክብሩ መገለጫነት ጠራቸው፣ ከዓለምም በሙሉ ለያቸው። እግዚአብሔር ያንን ሲያደርግ ይህንን ሲያከብር ከሙሴ ጋር ሲነጋገር ይገርማችኋል፣ እስራኤል 40 ቀኑን መታገስ አልቻሉም። ሙሴ ወደ ተራራው ሲወጣ ጉዳይ ቢኖራችሁ አሮን አለላችሁ ብሎ አሮንን ትቶላቸው ነው የሄደው። አሮን ከሕዝቡ ጋር አለ። ወደ አሮን ሄዱ። ሙሴ ዘገየ። እግዚአብሔር እግዚአብሔር ሲል እሱ በተራራ ላይ እሳት ይብላው፣ ብሩ ውጦ ያስቀረው አናውቅም። ይገርማችኋል፣ ተራራ ላይ እኮ የእግዚአብሔር ክብር ሲገለጥ አይተውታል ባይናቸው። ተራራውን የዳሰሰ እሳት ሲያቃጥል ተመልክተዋል። ያን ሁሉ ግን አይተው በአካባቢያቸው የተፈጠረው ወሬ ሙሴን እንዲረሱት አደረጋቸው። ስለዚህ ሙሴ የት እንደደረሰ አናውቅም። በሙሴ ላይ የሆነ ያለው ነገር ምን እንደሆነ አናውቅም። በፊቶቻችን የሚሄዱ የምናያቸው የምንዳስሳቸው አማልክትን እንደ ግብፃውያን ስራልን አሉት። አሮን አይሆንም አለ። ሕዝቡ በታላቅ ቁጣ መጣ። ስለዚህ አሮን በራሱ የሥጋ መንገድ መፍትሄ ሊሰጥ ሞከረ። እስራኤል ወርቅ ብር ይወዳሉ። ማንም ወርቅህ ብርህ ይነካብህ ሲባል አይወድም። በእነሱ ደግሞ በዚህ እጅግ ሰይጣን አብዝቶ ይፈትናቸዋል፣ ስስት ውስጥ እየከተተ። ስለዚህ ወርቃችሁን አምጡና አምላክ ልስራላችሁ ብላቸው ወርቅ ስለሚወዱ ዛሬ ነገ ሲሉ ይቆያሉ። ሙሴም ይመጣል እገላገላለሁ ብሎ አሰበ። እንዲህ ብሎ አሰበ። ግን በዚህ ጉዳይ ላይ ሰው ሊደራደር ይገባል እንዴ? በጣዖት አምልኮ ጉዳይ ላይ አይሆንም፣ አይሆንም፣ ጣዖት አምላክ እግዚአብሔርና ሰይጣን እኩል ሊመለኩ አይችሉም። ከእግዚአብሔር በስተቀር አምላክ የለም። ልታመልኩት የሚገባው እግዚአብሔርን ብቻ ነው። ሙሴ ይመጣል፣ በተራራው ላይ ስለ እናንተ እየተነጋገረ ነው ብሎ በግልጥ በእውነት በጎላ በተረዳ ሊነግር ሊያስረዳ ይገባው ነበረ። አሮን ይህን አላደረገም። በራሱ የሥጋ መንገድ ብቻ መሄድ ፈለገ። እግዚአብሔርን ማመን የክርስትና ኑሮ አንዳንድ ጊዜ ሰማዕትነት ይጠይቃል። ቀጥተኛ ሆነን ተናግረን ልንከፍል የሚያስፈልገን ክፍያ ይኖራል። ለዚህ የተለየ ዘዴ ልናስቀምጥለት አይገባም። በድንጋይ መወገር ካለብን መወገር አለብን። እንደነ ኢሳይያስ በመጋዝ መሰንጠቅ ካለብን ልንሰነጠቅም ጭምር መወሰን ነው ክርስትና። ክርስትና መገለልም ከሆነ ልንቀበለው፣ መነቀፍም ከሆነ ልንቀበለው፣ መተቸትም ከሆነ ልንቀበለው ነው። ሙሴ ሲኖር እግዚአብሔር አለ፣ ሙሴ ሳይኖር ደግሞ እግዚአብሔር ላይኖር ይችላል ብለን አይደለም የምናመልከው። እግዚአብሔር በእውነት አለ። አምልኮተ እግዚአብሔር ለሰው ፊት በማድላትም አይያዝም። አምልኮተ እግዚአብሔር ለወገኔ ይጠቅማል በማለትም አይፈጸምም። ሁል ጊዜ መታመን ይፈልጋል። እግዚአብሔርን ሳናየው አለ ብለን ስናምን የማመናችን መገለጫ ሃይማኖት የሚል ትርጉም የሚያሰጠው መታመን አብሮ ሲኖር ነው። የሃይማኖት ትርጉም ራሱ ምንድን ነው? ማመን፣ መታመን፣ ጽኑ ተስፋ ብለው ተርጉመውታል አባቶቻችን ሃይማኖት የሚለውን ቃል ሲተረጉሙት። ሃይማኖት ማለት እግዚአብሔር አለ ብሎ ማመን፣ ይሰማል ብሎ ማመን፣ ይፈርዳል ብሎ ማመን፣ ይሰጣል ብሎ ማመን። ይሄ ማመን ነው። ላመንነው ለእግዚአብሔር ደግሞ አብሮ ሃይማኖት ከተባለ መታመን ያስፈልጋል። ለአንዳንድ ሰዎች እንደሚመስላቸው ሃይማኖት የድርጅት ስም አይደለም፣ በፍጹም አይደለም። ሃይማኖት ማመን ነው። ሃይማኖት መታመንን ጭምር ነው። በእውነት እግዚአብሔር አለ። የአምልኮት እግዚአብሔር ጥያቄ ሲነሳ በአንደበት በመመስከር በተግባር በመግለጥ መታመን ያስፈልጋል። በአንዳንድ ዘመን ላይ ሰምታችሁ ከሆነ አንዳንድ ሰዎች በግልጽ እግዚአብሔር የለም የሚሉ በድብቅ ደግሞ እግዚአብሔር አለ የሚሉ ሰዎች ነበሩ አይደለም? ምንድን ነው እዚህ ጋር የጎደለው? መታመን የለም። አልታመኑም እነኚህ ሰዎች። እግዚአብሔር እንድንታመንለት ይፈልጋል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ስታነቡ ዖዝያን በሞተበት ዓመት ይለናል። እግዚአብሔርን ረጅምና ከፍ ባለ ዙፋን ላይ አየሁት ይላል። ምን ማለቱ ነው? እግዚአብሔር ሁሌ በከፍታ ያለ ጌታ ነው፣ ያለ አምላክ ነው። ኢሳይያስ ግን ዖዝያን በሞተበት ዓመት ይለናል። ዖዝያን ንጉሥ ነው። ከኢሳይያስም ጋር አብሮ አደግ ወዳጆች ናቸው። ዖዝያን የማይገባውን ነገር አደረገ። ኢሳይያስ ለእግዚአብሔር ታምኖ ወደ ዖዝያን ተግሳጽ ሊያስተላልፍ ሲገባው ዝም አለ። አልታመነም፣ አልመሰከረም፣ የእውነቱን ቃል አልተናገረም፣ ለመክፈል አልተዘጋጀም። ስለዚህ እግዚአብሔር ኢሳይያስን ቀጣው። ስለዚህ ነው እዛው ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ ቁጥር 14 እናንተ አንብቡት ሙሉውን ክፍል። ቁጥር 9 ጀምሮ ግን ምን ይላል? እኔ ከንፈሮቼ የረከሱብኝ ሰዎች ከንፈሮቻቸውን ከረከሱባቸው ሕዝቦች ጋር የምኖር ነኝና ዓይኔ የሰራዊትን ጌታ ልዑል እግዚአብሔርን ስላየች ወዮልኝ ብሎ ኢሳይያስ ጮኸ ይለናል። አለመታመኑ ርኩሰትን አምጥቶበት ነበር። አለመታመኑ እንዲቀሰፍ እንዲቀጣ አድርጎት ነበረ። ለእግዚአብሔር ሁሌም መታመን ይገባል። ክርስትና በተለይ የመታመን ሃይማኖት ነው። መታመን ምስክርነት መስጠት ነው።
ስለ አንድነቱ፣ ስለ ሶስትነቱ፣ ስለ ጌታችን ስለ ኢየሱስ ክርስቶስ ማዳን፣ ስለ አምላክነቱ፣ ስለ ጌትነቱ በማንኛውም ሁኔታ ውስጥ ክርስቲያን ነኝ ብሎ መናገር፣ መስበክ፣ መግለጥ፣ ማሳየት፣ መኖር መታመን መታመን። መጽሐፍ ይህንኑ ቃል ያረጋግጥልናል። አባታችን ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ከቁጥር 10 እስከ ቁጥር 17 ስታነቡ ይህን ቃል ታገኛላችሁ። ሰው በልቡ አምኖ በአፉ መስክሮ ይድናል፣ ይጸድቃል። ሃይማኖት በመመስከር መታመን በሚመች ጊዜ ብቻ አይደለም፣ በማይመችም ጊዜ ውስጥ የመታመናችን ምልክቶች በተለያየ አጋጣሚ ይገለጣሉ። አሁን ለምሳሌ እኛ ጋር የመታመን ምልክት አለ። ምንድን ነው የምናደርገው? አንገታችን ላይ ክር አይደለም ማተብ እናስራለን። ምንድን ነን እያልን ነው? የክርስቶስ ጥቁሩን ክር ስናስር ሞትን ከሚመስል ሞቱ ጋር ልተባበር እንኳን የተዘጋጀሁ ነኝ እያልን እኮ ሞቱን እየመሰከርን ነው። ስለ እኔም አንተ ስለምታየኝ አንቺም ስለምታየኝ ክርስቶስ ሞቷል እያልን ነው። ክርስቶስ መከራን ተቀብሏል፣ ክርስቶስ ዋጋን ከፍሏል እያልን ነው። ክርስትና የመታመን ሃይማኖት ነው። በዘዴ ማምለጥ ሃይማኖት አይደለም። አሮን ይሄን አደረገ። በዘዴ ሊያመልጥ ፈለገ። አልታመንም። እግዚአብሔር እንድንታመን በቸርነቱ ያግዘን። ብዙዎች ባለመታመናቸው ምክንያት ወድቀው ይቀሯሉ። ብዙዎች ባለመታመናቸው ምክንያት ያጎደሉ አሉ። በሃይማኖት ውስጥ ሃይማኖትን ስንፈታ ማመን ብለን ከዛ ሁለተኛው መታመን ነው ትርጉሙ ስንል መታመን በምቹ ጊዜ ብቻ ስላይደለም፣ ምቹም ባልሆነ ወቅት መታመን ያስፈልጋል። ለሕሊና ምስክርነት መስጠት፣ እኔ ክርስቲያን ነኝ፣ ይሄን ላስብ ይሄን ላደርግ አይገባኝም ብለን ለሕሊናችን መታመን፣ በሰዎች ፊት መታመን፣ መከራ እንኳን እንደሚያመጣብን እያወቀ መከራውን ሳንሰቀቅና ሳንፈራ መታመን ክርስትና ይባላል። በዚህ ዘመን ሰው ለራሱ ለሕሊናው ለሰውም አይታመን። ብዙዎቻችን አንታመንም። ሁኔታዎች ከኛ አካባቢ ዞር ያሉ በሚመስለን ወቅት ሁሉ ሌሎች ሰዎች ነን፣ ሌሎች ሰዎች ነን። በሚያሳዝን ሁኔታ ሌሎች ሰዎች ነን። ወንድሙ አሮን ሙሴ ተራራ ላይ ወጥቶ እግዚአብሔርን እያናገረለት ነው፣ ለሱም ለአሮንም ጭምር። አሮን ግን ያችን ሰዓት መታመን አልቻለም። ሙሴ የት እንደሄደ አናውቀውም ሲሉት እንኳን አውቃለሁ ብሎ መመስከር ነበረበት። አልታመንም። አለመታመን በክርስትና ውስጥ ያለማመን መገለጫ። ሁሌ ልንታመን ይገባል። አሁን አንዳንድ ሰው በዘመናዊው ዓለም ውስጥ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ምግቡን ባርኮ መብላት እንደ ከተማው ቋንቋ ስንገልጠው ያሸማቅቀዋል። አይደለም? እውነት ነው። ይሄ የሚያሸማቅቃቸው ሰዎች አሉ። የእግዚአብሔርን ስም ጠርተን እንዴት በእግዚአብሔር ስም አንባርክም? ለምን አንባርክም? በየአጋጣሚ እኮ ነው መታመን ያለብን ክርስቲያኖች። ክርስትና ምንድን ነው? መታመን። አሮን አልታመነም። አሮን እግዚአብሔር ያሰበለት ትልቅ ነገር ነው፣ ሊቀ ካህንነት፣ የኦሪት ሊቀ ካህንነት። አሮን ግን በዛ አገልግሎት አልተገኘም። እግዚአብሔር ካሰበለት ሀሳብ በተቃራኒው እሱ ምን እየሰራ ተገኘ? ጣዖት። ወርቃቸውን አመጡለት፣ እሳት ውስጥ ከተተው፣ አቀለጠው፣ ቅርጽ ሰራ። እስራኤል ሆይ ከግብፅ ምድር ያወጡ አምላኮች ብሎ ሰጣቸው። አሮን ይሄን ነው የሚያውቀው? መልሱልኝ እንጂ አሮን ይሄን ነው የሚያውቀው? በፍጹም አይደለም፣ በፍጹም አይደለም።
የምናውቀውን አለመመስከር ፍጹም ስህተት ነው። የምናውቀውን የመመስከር ክርስቲያናዊ ኃላፊነትም አለብን። እስራኤል በሙሉ ለአማልክቶቻቸው ትልቅ ድግስ አደረጉ። አምላክ ላሉት ለዛ ለእንስሳ ቅርጽ፣ ለላሙ ቅርጽ አምላክ ብለው ሊሰግዱለት ትልቅ ድግስ አደረጉ። በሉ፣ ጠጡ። አሁን ልክ እዚህ ላይ እንደተገለጠልን ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ። ይሄ የጣዖት አምልኮ ዘፈናቸውን ቀጠሉ። ሆ እያሉ እየጮሁ አምላክ ብለው በጠሩት እጆቻቸው በሰሯቸው በወርቅ ምስሉ ዙሪያ ይዘፍኑ ይዳሩ ጀመር። ይሄ አይነት ዘፈን ከጣዖት አምልኮ ጋር የተገናኘ ዘፈን ሁሌ የተለመደ ነው መጽሐፍ ቅዱስ ላይ። ይህን ዘፈን ሰይጣናዊ ዘፈን እንለዋለን። ይህን ዘፈን ወደ ጣዖት አምልኮ የሚመራ ዘፈን እንለዋለን። የዚህ አይነቱ ዘፈን ለጣዖት መስዋዕት ማቅረቢያ ዘፈን ነው። የዚህ አይነቱ ዘፈን የሰይጣን ማህበርተኛ የሚያደርገን ዘፈን። እስራኤል በዚህ ዘፈን ውስጥ አብረው ተሰለፉ። ይገርማቸዋል። ተራራው አናት ላይ እስራኤል ለርስቴ የመረጥኩት የለየሁት ሕዝብ ይሆናል ብሎ እግዚአብሔርና ሙሴ እየተነጋገሩ ነው። እስራኤል ደግሞ እግዚአብሔርን አናውቅም፣ በፊታችን የሚሄዱ የምናያቸው አማልክትን ስራልን ብለው እየካዱት። አሁን ሙሴ ልክ ከተራራው ሲወርድ በአገልግሎት ሁሉ ሙሴን ያገለግል የነበረው ኢያሱ ከተራራው ወገብ ላይ ተቀምጦ ሙሴን ይጠብቃል። እግዚአብሔር ሕዝቤ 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 ሲል ቆየና ልክ መጨረሻው ላይ ሕዝብህ በደሉኛል። ለሙሴ እኮ ነው እንዲህ የሚለው፣ ሕዝብህ በደሉኝ፣ ለራሳቸው ጣዖት ሰሩ አመለኩትም። ሙሴ እጅግ አዝኖ ወጣ። ለሙሴ ምን አይነት ሐዘን ሊሆን እንደሚችል ታስቡታላችሁ? ሲወርድ እውነትም እያመለኩ ነው። እንዲህ በሚያሳዝን ሁኔታ በእግዚአብሔር ሰዎች ፊት በቅዱሳን ፊት እንዳንታይ እግዚአብሔር ይርዳል። የትልቅ ውርደት ነው። ክብር አይደለም፣ እውቀት አይደለም፣ ልቀት አይደለም፣ ምጥቀት አይደለም። በማይገባው በተዋርዶ መገኘት ጉዳት ነው፣ ያሳፍራል። ሙሴ አዝኖ ሲወርድ ኢያሱ ተቀበለው። ጩኸት፣ የጦርነት የድል አድራጊዎች ዘፈን ይሰማናል። ይሄ የጦር ዘፈን አይደለም፣ የድልን ዘፈን አይደለም ብሎ ሙሴ አዘነ። ሲወርድ እውነትም በኮላህም አቁመው ለጣዖት እየሰገዱ አገኛቸው። እግዚአብሔር ኪዳን ሰጥቷል። ኪዳኑ አስርቱ ትእዛዛት ላይ ተጽፏል። አስርቱ ትእዛዛት እስራኤል ሊጠብቁ እግዚአብሔር ደግሞ አምላካቸው ሆኖ በምድር ካሉ ሕዝቦች በሙሉ ከፍ ያለ ሕዝብ ሊያደርጋቸው። ሙሴ ይህን ይዞ ሲወርድ ፊት ለፊት እነሱ ጣዖት እያመለኩ ነው። ሙሴ አዝኖ ተበሳጭቶ ጽላቱን ጣለው፣ ተሰበረ፣ ጣዖቱ ቀለጠ። ሙሴ ብዙዎቹን ቀጣ። አንዳንዶቹ የጣዖት ፍቅ ያየለባቸው የቀለጠውን የጣዖት ቅርጽ የነበረበትን የወርቁን ፈሳሽ ተግተው ሞቱ። እስራኤል እና እግዚአብሔር ተጣሉ። በኦሪት የነበረው ኪዳን እንደተመሰረተ በዚህ አይነት ሁኔታ ፈረሰ። ሙሴ እግዚአብሔር ሰው ነው። ሙሴ የሕዝብ መሪ ነው። ሙሴ የክህነት አገልግሎት የሚሰጥ ነው። ሕዝቡን ማስታረቅ አለበት። ወደ እግዚአብሔር ወጣ። እባክህ ይህን ሕዝብ ይቅር በለው። ሁለት መለመኛዎችን አቀረበ። አንደኛ ለአብርሃም፣ ለይስሐቅ፣ ለያዕቆብ እሰጣችኋለሁ አወርሳችኋለሁ ብለህ የማልክላቸውን መሐላህን ኪዳንህን አስብ። አንደኛ እግዚአብሔር ሰዎች እንኳን ኪዳን መጠበቅ ሲያቅታቸው በኪዳኑ ይለመናል። ሁለተኛ ስለ ስምህ ስትል አለ። እግዚአብሔር በምኑ ይለመናል? በስሙ። ኪዳንና ስም መለመኛችን ነው፣ መማፀኛችን ነው፣ መማለዳችን ነው፣ ደጅ መጥኛችን ነው። በዛ ነው የምንማጸነው። በላያችን ስለተጠራው ስም ብለን እንለምነዋለን። ስለ ቅዱሱ ስምህ ሲባል እግዚአብሔር ስለ ስሙ ይለመናል። ስለ ስሙ ይቅር ይላል። ስሙ ይቅር ባይ፣ ስሙ መሐሪ፣ ስሙ አዳኝ ስለሆነ ይለመናል። ሙሴ ሁለት መለመኛዎችን አቀረበ። ስለ ስምህና ኪዳንህን አስብ። የማንን ኪዳን አለ? ለአባቶቻችን የማልክላቸውን ኪዳን መሐላ፣ ለአብርሃም የማልከውን መሐላ፣ ለይስሐቅ የማልከውን መሐላ፣ ለያዕቆብ የማልከውን መሐላ አስብ አለና ለምነው። አጠፋችኋለሁ አለ እግዚአብሔር። እነሱን ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ አለ ሙሴ። እግዚአብሔር ምን አለ መሰላችሁ? እኔ የማጠፋውን አጠፋለሁ አለ። አሁን ሙሴ ይህንን ፈጽሞ ደጅ ከጠና በኋላ ወደ ሕዝቡ ወርዶ ሕዝቡን ሁሉ ተግሳጽ ሰጠ። የሰጠኋችሁን ክፍል እባካችሁ አንብቡት። ከምዕራፍ 31 እስከ ምዕራፍ 34 ኦሪት ዘጸአትን አንብቡት። ሙሴ እግዚአብሔርን ደጅ ጠና፣ ለመነ። መልሶ ኪዳኑን ለማደስ፣ ሕዝቡን የኪዳኑ ሕዝብ ለማድረግ፣ ሕዝቡን ከአምላኩ ከእግዚአብሔር ጋር ሊያስታርቅ አሁንም እግዚአብሔር ፊት ሙሴ ወደቀ፣ ተነሳ፣ ተማጸነ። ማር፣ ይቅር በል፣ አታጥፋ ብሎ ወደ ሕዝቡ ተግሳጽ ይዞ መጣ። ከዛ እግዚአብሔር አንድ ነገር ነገረው። እዚህ ኦሪት ዘጸአት ምዕራፍ 33 ላይ ምዕራፍ 34 ላይ እንደምናነበው ወደ ተራራው ውጣ አለው። ሳይውል ሳያድር ወዲያውኑ ልክ እንደታዘዘ ሙሴ ብድግ ብሎ ወጣ። ሁለት የድንጋይ ጽላቶችን ቅረጽና ውጣ አለው። ሙሴ ምን አደረገ? ወጣ። ወደ ተራራው ወጣና እግዚአብሔርን አገኘ። ይገርማችኋል፣ ሙሴ የእውነት መሪ ነው። እግዚአብሔር ሙሴን በሌላ ሕዝብ ላይ እሾምሃለሁ ይለዋል። ይህን ሕዝብ ግን አጠፋዋለሁ አለ። ይህን ሕዝብ ከምታጠፋው እኔን አጥፋ አለ እግዚአብሔር። አንድ የመሪነት ስራ እየሰራ፣ ሁለተኛ ሕዝቡን ይቅር በል ማር ብሎ እየለመነ ነው። የልመናው መገለጫ ግን የከንፈር ንግግር ብቻ አይደለም። 40 ቀን 40 ሌሊት በእግዚአብሔር ፊት ጾሞ ሙሴ ቆመ። አይገርማችሁም? ለራሳችን ጉዳይ እንኳን ያቅተናል እኮ አይደለም? ለራሳችን ጉዳይ፣ እጅግ ለምንፈልገው ጉዳይ በጾም በጸሎት መትጋት መጽናት ያቅተናል። ሙሴ ለሕዝቡ 40 ቀን 40 ሌሊት ጾመ። እንዲህ አይነት መሪዎችን እግዚአብሔር ያብዛልን። በፊቱ የሚቆሙ፣ ደጅ የሚጠኑ፣ የሚለምኑ፣ የሚያስተራርቁ እግዚአብሔር መሪዎችን፣ ካህናትን፣ አገልጋዮችን ያብዛልን። እግዚአብሔርና ሙሴ ተነጋገሩ። አለፍ አለፍ እያልኩኝ ላንብብላችሁ። ሁለት የድንጋይ ጽላቶች እንደ ፊተኞቹ አድርገህ ጥረብ። በሰበርካቸው ፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸዋለሁ፣ ነገም የተዘጋጀ ይሁን። በማለዳም ወደ ሲና ተራራ ወጥተህ በዚያ በተራራው ራስ ላይ በፊቴ ቁም አለው። ከአንተም ጋር ማንም ሰው አይውጣ፣ በተራራውም ሁሉ ማንም አይታይ፣ መንጎችና ከብቶችም በዚያ ተራራ ፊት አይሰማሩ አለው። ይሄ እንግዲህ በቃ ፈጽሞ ማግለሉ እግዚአብሔር የቁጣው ምልክትም ጭምር ነበር። ማንም አይኑር አለው። ሙሴም እንደ ፊተኞቹ አድርጎ ሁለት የድንጋይ ጽላቶች ጠረበ። በነጋውም ማልዶ እግዚአብሔር እንዳዘዘው ወደ ሲና ተራራ ወጣ። ሁለቱም የድንጋይ ጽላቶችን በእጁ ወሰደ ይለናል። ሙሴ ልክ እንዳዘዘው ሳይውል ሳያድር ጊዜ ሳያጠፋ ለመጥረብ ጽላቶቹን ለማዘጋጀት ጊዜ አልፈጀም። ወዲያው ጨርሶ በማለዳ ተነስቶ ግን ወደ የት ወጣ ነው የሚለን? ወደ ተራራ ወጣ። በመንፈሳዊ ሕይወት ውስጥ እንደዚህ ነው። ዝግጁ ሁሌ መሆን፣ ንስሐ ለመግባት ሁሌ ዝግጁ መሆን፣ ለመቁረብ ዝግጁ መሆን፣ ለማገልገል ዝግጁ መሆን። በየትኛውም አጋጣሚ እግዚአብሔር ለየትኛውም አገልግሎት ይጠራናል። ይገርማችኋል። ዝግጁዎች ስንሆን አገልግሎታችንን በአግባቡ እንፈጽማለን። ብዙ ክፍተቶች ባልተዘጋጁ አገልጋዮች ምክንያት ይፈጠራሉ። ብዙ የቤተሰብ ክፍተት ባልተዘጋጀ የቤተሰብ መሪ ምክንያት ይፈጠራል። ብዙ ክፍተት በመንፈሳዊ ሕይወታችን የሚፈጠረው ሁሌ ከእግዚአብሔር ጋር ለመስራት ዝግጁ ስላልሆን ነው። እግዚአብሔር ሊታረቅ፣ እግዚአብሔር ይቅር ሊል፣ እግዚአብሔር ሊምር፣ እግዚአብሔር ጸጋ ሊሰጥ፣ እግዚአብሔር ለጸሎታችን ሊመልስ፣ እግዚአብሔር መልካም ነገር ሊያደርግልን ሲመጣ እኛ ዝግጁዎች አይደለም። የሙሴን ዝግጅት ታዩታላችሁ። እና ተባለ ብድግ ብሎ ሄደ። ድንጋይ ለመጥረብ ይሄን ያህል ሰዓት፣ ይሄን ያህል ደቂቃ፣ ይሄን ያህል ቀን ያስፈልገኛል ብሎ አላሰላም። ወዲያው ድንጋዮቹን ጠረበ። ብድግ ብሎ ሙሴ ወደ ተራራው ምን አደረገ ይለናል? ወጣ። ከወጣ በኋላ የሆነው ቁጥር 5 ላይ ጀምሮ እንደዚህ ያስቀምጥልናል። ከእርሱም ጋር ቆመ፣ የእግዚአብሔርንም ስም የድንጋይ ጽላቶች በእጁ ወሰደ። እግዚአብሔርም በደመናው ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ። የእግዚአብሔርንም ስም ምን አደረገ ይለናል? ሙሴ አወጀ። ምን አደረገ? አወጀ። የእግዚአብሔርን ስም አወጀ። የጸሎት ሁሉ መጀመሪያ የእግዚአብሔርን ስም ማወጅ። የጸሎት መነሻ የእግዚአብሔርን ስም ማወጅ ነው። ስለዚህ ነው ልክ ጸሎታችንን ስንጀምር ምን ብለን ነው የምንጀምረው? በስመ አብ። በስመ አብ ማለት ምን ማለት ነው? በአብ ስም፣ በስመ ወልድ፣ በወልድ ስም፣ በስመ መንፈስ ቅዱስ፣ በመንፈስ ቅዱስ ስም አሐዱ አምላክ ብለን ነው አይደል የምንጸልየው? የእግዚአብሔርን ስም በመጥራት የእግዚአብሔርን ስም በማወጅ መጀመር። ሁሉም የቤተክርስቲያን ጸሎት በዚህ ነው የሚጀመር። አብ ወወልድ ወመንፈስ ቅዱስ ሰዳዲሆሙ ለአጋንንት ተብሎ የቤተክርስቲያን የጸሎት ሰዓታቱ ሲጀመር መጀመሪያ የሚጠራው የማን ስም ነው? የእግዚአብሔር ስም ነው። ሀሌ ሀሌ ሃሌሉያ አአትብ ወትነሣእ በስመ አብ ወወልድ ወመንፈስ ቅዱስ ብለን ነው የምንጀምረው። የትኛውም የቤተ ክርስቲያን ጸሎት የእግዚአብሔርን ስም በማስቀደም ይነሳል። የእኛም ሁሉ ጸሎታችን የእግዚአብሔርን ስም በማወጅ የእግዚአብሔርን ስም በመጥራት መሆን መቻል አለበት። ሙሴ መጀመሪያ ወደ እርቅ ሲመጣ የማንን ስም አወጀ ነው? የእግዚአብሔር ስም መሐሪ ነው። የእግዚአብሔር ስም አዳኝ ነው። የእግዚአብሔር ስም ምሕረት አምጪ ነው። የእግዚአብሔር ስም ሁሉን ነገር ጠይቀን የምንቀበልበት ስም ነው። ስሙን አወጀ። ስሙን ከማወጅ ቀጥሎ ያለውን ተመልከቱ። እግዚአብሔርን በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለብዙ ቸርነትና እውነት እስከ ሺህ ትውልድም ቸርነትን የሚጠብቅ አበሳን መተላለፍን ኃጢአትንም ይቅር የሚል ያለ ሙሴ ምን አደረገ ነው? ልክ እግዚአብሔር በፊቱ የማለፍ ምልክት ሲሰጠው እነኝህን ተናገረ። ምሕረቱን፣ ቸርነቱን፣ ይቅርታውን እየደጋገመ ሙሴ ገለጠ። ይህን ካደረገ በኋላ ሙሴና እግዚአብሔር ተነጋገሩ። እግዚአብሔር ለሕዝቡ ምሕረት አደረገ። መልሰው ምን አደረጉ ማለት ነው? እግዚአብሔርና የእስራኤል ሕዝብ ታረቁ። ሁለቱን ጽላቶች ተቀብሎ ሙሴ ኪዳኑን አድሶ ወደ ሕዝቡ ወረደ። በሰውና በእግዚአብሔር መካከል እግዚአብሔርን ማወቅ፣ እግዚአብሔርን ማክበር፣ እግዚአብሔርን ማምለክ፣ ለእግዚአብሔር በእውነት መገዛት ሲጠፋ ሕዝቡንና እግዚአብሔርን መልሶ የማገናኘቱ ስራ በጾም በጸሎት ነው። በክህነት ስልጣንና አገልግሎት ነው። በእግዚአብሔር ስም በመማፀን ነው እንጂ የያዝነውን መልካም ነገር ሁሉ በመጣል በማስጣል አይደለም። ኪዳኑን ማደስ የማይታደሰውን ጽላት፣ ታቦቱን፣ ጾም ጸሎቱን በማስጣል አይደለም መታደስ። እውነተኛው መታደስ ሰው ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መመለስ ነው። እውነተኛው መታደስ ሰው ከኃጢአት ወደ ንስሐ መመለሱ ነው። እውነተኛው መታደስ ሰው ከእግዚአብሔር ጋር ከመጣላት ከእግዚአብሔር ጋር ወደ መታረቅ መመለሱ ነው። ንስሐ ነው ማለት ነው። ሙሴ ያን አድርጎ በእግዚአብሔርና በእስራኤል መካከል የነበረውን ጥል አስቀርቶ ኪዳኑን መልሶ ምን አደረገ ነው? እንዲታደስ ሆነ። ስለዚህ ሙሴ ከተራራው ወረደ፣ በእግዚአብሔርና በእስራኤል መካከል ሰላም ሆነ። አሁን ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ላይ ሊያነሳልን የፈለገው ዋና ነጥብ አለ። ምንድን ነው የሚለን? ሕዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ለእኛ መልእክቱ ምንድን ነው? ጣዖትን አታምልኩ። ከዚህ በፊት እንዳነሳነው የመጽሐፍ ቅዱስ ታሪክ ታሪክ አይደለም። ዝም ብሎ ያለፈ ኢቨንትን ማስታወስ አይደለም። በትክክል ለእኛ መልእክት አለው፣ ትምህርት አለው። ጣዖት ማምለክ ያስቀጣል። ጣዖት ማምለክ ከእግዚአብሔር ያጣላል። ጣዖት ማምለክ እግዚአብሔር አይወደውም። ጣዖት ማምለክ ለራሳችን ለእኛ ጉዳት ነው። ስለዚህ ጣዖትን የምታመልኩ አትሁኑ። በመካከላችን ጣዖታት መጥፋት አለባቸው። ብዙ ጣዖት አለ ውስጣችን፣ ብዙ ልማድ አለ ውስጣችን። ለአንዳንዶቻችን ገንዘብ ነው ጣዖት። ጌታ ገንዘብ እንዴት ከእግዚአብሔር ጋር እየተፎካከረ ሰዎችን እንደሚያስክድ ያስተማረን ትምህርት አለ። ለሁለት ጌቶች መገዛት አትችሉም አለን አይደል? አንደኛው ጌታ እግዚአብሔር ነው። ሁለተኛው ጌታ የተባለው ምንድን ነው? ለእግዚአብሔርና ለገንዘብ። ገንዘብ በድካም የሚሰበሰብ ነው። ገንዘብ በሐዘን ትቶ የሚሄድ ነው። ገንዘብን ግን በትክክል ስንረዳው መጠቀሚያ ነው፣ መገልገያ ነው። እግዚአብሔር እንድንገለገልበት ከሰጠን ነገሮች መካከል አንዱ ነው። በክርስትና ውስጥ ስለ ገንዘብ ያለን ግንዛቤ ይሄ ነው። ከመገልገያነቱ አልፈን በእግዚአብሔር ቦታ ስናደርገው፣ ለገንዘብ ብለን ማንኛውንም የሞራልን መንፈሳዊ ነገሮችን ሁሉ ስንጥል ገንዘብ ምን ሆነ ይባላል? ጣዖት ሆነ ይባላል። በመጽሐፍ ቅዱስ ይሄ ነው። ጌታ ገንዘብን ስላለመውደድ አስተማረ እና አንዳንድ ሰዎች በጣም ቅር ተሰኙበት። እንዲያውም የሉቃስ ወንጌል ምዕራፍ 12 እና 13 ላይ ስታነቡ ምን አሉ ነው የሚለን? ሎቱ ስብሐት ክብር ምስጋና ይግባውና እብድ ነው አሉት ይላል። ገንዘብን አይወድም ገንዘብን ይንቃልና እብድ ነው አሉት ይላል። ከራሳቸው ሚዛን እኮ ተነስተው ነው። ስለዚህ ጌታ ምን አለ? የሰው ሕይወቱ የገንዘቡ ብዛት አይደለም አለ። እውነት ነው። ሰው ገንዘብ ስላገኘ ብቻ በሕይወት መኖር ይችላል። የአንድ ሰውስ የመጨረሻው ዕጣ ፋንታው ከገንዘብ ጋር ብቻ የተሳሰረ ነው? እውነት ነው አይደለም። ለሌላው ሰው ደግሞ ጣዖት የሚሆነው ምንድን ነው ከተባለ ከፍተኛ የሆነ የኔነት ስሜት፣ የኔነት ስሜት ይህ እኔ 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 በሚል የሚገለጥ በቃላት ራስን ክዶ እግዚአብሔርን ለማምለክ አለመቻል፣ ለራስ ክብር መሸነፍ፣ ለራስ ክብር ሲባል ሃይማኖት፣ ለራስ ክብር ሲባል መልካም ነገሮች በሙሉ የሚቀሩበት፣ ለራስ ክብር ሲባል ሰዎች ሌሎቹን በሙሉ የሚጎዱበት ጉዳት፣ ክፉ የኔነት በሽታ ብዙ ሰዎች ውስጥ ይገባል። ከዚህ በፊት አንስተናል። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ምን ይላል? ብዙ ሰዎች ሀብታቸውን ትተዋል። ብዙ ሰዎች ትዳራቸውን ትተው እግዚአብሔርን ተከትለዋል። ብዙ ሰዎች በዓለም የነበራቸውን ትላልቅ እውቀት በሙሉ ትተው እግዚአብሔርን መከተል ጀምረዋል። ሰዎች ግን መካድ ያልቻሉት ራሳቸውን ነው ይላል። ይሄ በእኔነት የመሰቃየት ሕይወት ነው። ከሁሉም ነገር በላይ ግን እግዚአብሔር የሚነግረን ነገር አለ። ራሱን የማይክድ መስቀሉን የማይሸከም የማይከተለኝም ሊያገለግለኝ አይችልም ይላል። ሰው ክርስቲያን ሲባል በሕይወት ውስጥ ሙሉ ለሙሉ እግዚአብሔርን ለማክበር የወሰነ ማለት ነው። ለዚህ ነው በተነሳንበት ርዕስ ምዕራፍ 10 ቁጥር 31 ላይ ቅዱስ ጳውሎስ ምን አለን ብለናል? በነገር ሁሉ እግዚአብሔርን ምን አድርጉት አለ? አክብሩት። ከዚህ ከትምክህት ከትዕቢት ስሜት ወጥተን ልባችን ትሁት ለእግዚአብሔር የተመቸ ሊሆን ይገባል። ለዚህ ነው የዚህ ሰሞን ምንባብ የዮሐንስ መጥምቁ ቃል ነው። ምንድነው ዮሐንስ የሚለን? ተራራው ምን ይበላል?
የትዕቢት መንፈስ ይውጣ፣ ትሑታን ሁኑ ማለት ነው። አዲሱን ዓመት ለእግዚአብሔር የተደለደለ ነገር ካስፈለገው ልባችን ነው የሚያስፈልገው። ሌሎቻችን ግን ግልጽ ጣዖት የሚያመልኩም ሰዎች አሉ። ቤተ ክርስቲያን እንደሚሄዱ ጣዖት ቤት የሚሄዱ፣ ጠንቋይ ቤት የሚሄዱ፣ ከክፉ ልምድ ያልወጡ በርካታ ሰዎች አሉ። ስለዚህ ቅዱስ ጳውሎስ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ እንደተባለ አንዳንዶች ጣዖት እንዳመለኩ ጣዖትን የምታመልኩ አትሁኑ። እነዚህ ጣዖታት በፍጹም ከልባችን ሊወጡ ይገባል። ከአንዱ ከእግዚአብሔር በስተቀር ክብር፣ አምልኮ፣ ስግደት የሚገባው አምላክና ጌታ በዚህ ምድር ላይ የለም። ከጣዖታት ሽሹ ያለን በዚሁ ምዕራፍ 10 ላይ ቅዱስ ጳውሎስ ለዚህ ነው። ፈጽሞ በእግዚአብሔር ቦታ የሚመለክም የሚከበርም ነገር ስለሌለ ነው። ሁለተኛው ቅዱስ ጳውሎስ ይሄን ካለን በኋላ የሚያነሳልን ቁጥር 8 ላይ ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 2 እልፍ ከ3,000 እንደወደቁ አንሴስንም ብሎ ያስቀምጣል። ይህን በኦሪት ዘኍልቍ ከምዕራፍ 21 እስከ ምዕራፍ 26 ስታነቡ በጣም ረጅም ታሪክ ታገኛላችሁ። በተለይ ዋናው ታሪክ ምዕራፍ 22 እና ምዕራፍ 23 ላይ የምታገኙት ታሪክ ነው። ከዚህ በፊትም ልናነሳ እንደሞከርነው ይህን ታሪክ አሁን ባጭሩ ነው ማስቀምጥላችሁ። ባላቅ የሞዓብ ንጉሥ እስራኤልን ፈራና እስራኤል ግዛቴን በሙሉ ወረው ሕዝቤን አፍልሰው የኔን መንግስት ያጠፋሉ ብሎ ስላሰበ አንድ የሚረግምለት ሰው ፈለገ። ያ በለዓም ይባላል። በለዓም መርገምልኛል። በለዓም ሊረግም አልቻለም። ካለመርገምም አልፎ ሕዝቡን መረቀ፣ ሕዝቡን ባረከ። ስለዚህ ባላቅ እጅግ ተበሳጨ። ላከብርህ ወድጄ ነበረ፣ አምላክህ ግን እንዳከብርህ አልወደደም ማለት የእሱ የሚመዘን ገንዘብ ከእግዚአብሔር ፍቃድ የሚበልጥ መስሎት፣ ጥቂት ግን መዝኖለት ስለነበረ የባላቅንም ወዳጅነት ላለማጣት በለዓም ክፉ ምክር መክሮ ሄደ። ያ ክፉ ምክርም ደግሞ እግዚአብሔር አምላካቸው ሲሴስኑ ይጣላቸዋል፣ ዝሙት ሲሰሩ ይርቃቸዋል፣ ይቀጣቸዋል። ስለዚህ እስራኤል በዝሙት እንዲጠመዱ የሞዓብን ቆነጃጅት አሰልፍ፣ ታጥበው ታጥነው አምረው መንገድ ላይ ይውጡ፣ እስራኤል ሲያልፉ ፊት ለፊታቸው ይቀመጡ፣ ሴቶቹ እየያዟቸው ወደ ጣዖት ቤታቸው ይሰዷቸው፣ ለጣዖት የተሰዋውን ስጋ እንዲበሉ ያድርጓቸው። በዛን ጊዜ አምላካቸው ቁጣ ይነዳል፣ እስራኤልም ከእግዚአብሔር ጋር ይጣላሉ። በመርገም ያላገኘኸውን ማሸነፍ በዚህ እስራኤልን ማሸነፍ ትችላለህ ብሎ ምክር መከረ። የበለዓም ምክር እውነትነት አላት። ስለ ስጋ ማሰብ በእግዚአብሔር ዘንድ ምንድን ነው ነው የሚለን መጽሐፍ ቅዱስ? ጥል ነው። ሮሜ ምዕራፍ 8 ከቁጥር 8 እስከ ቁጥር 10 አንብቡ። ስለ ስጋ ማሰብ፣ ስለ ዝሙት ማሰብ፣ ስለ ስጋ ማሰብ፣ ስለ ስካር ማሰብ፣ ስለ ስጋ ማሰብ፣ ስለ ጣዖት አምልኮ ማሰብ፣ ስለ ስጋ ማሰብ፣ ስለ ጥል ማሰብ፣ ስለ ስጋ ማሰብ፣ ስለ ዝሙት ማሰብ ማሰላሰል በእግዚአብሔር ዘንድ ምንድን ነው ይለናል? ጥል ነው ይለናል። ይህችን እግዚአብሔርና እስራኤል የሚጣሉባትን ጥል ነው በለዓም የመከረው። አቤት እንዴት ምን አይነት ምክር የሚመክሩ ሰዎች አሉ መሰላችሁ! የጥል ምክር እግዚአብሔር ከሰዎች እንዲርቅ፣ ሰዎች እግዚአብሔርን አጥተው ብቻቸውን ጎስቅለው የአጋንንት መናኸሪያ እንዲሆኑ ድጋም የሚደግሙ፣ ምክር የሚመክሩ፣ አጋንንትን የሚያዋርሱ ስንት ክፉ ሰዎች አሉ። እግዚአብሔር ይገስጻቸው፣ እግዚአብሔር ልብ ይስጣቸው፣ እግዚአብሔር ወደ ፍቅሩ ይመልሳቸው። ከሚቆጠረው ገንዘብ በላይ የማይቆጠረውን የእግዚአብሔርን ፍቅር ስላላዩት ነው፣ ስላልቀመሱት ነው። ቀን ከሌሊት ይህን የሚሰሩ አሉ። እግዚአብሔር ለሁሉም ልብ ይስጥ። አሁን ለወጥመድ እጅ ተዘጋጀች። ባላቅ የተመከረውን ምክር አደረገ። እውነትም እስራኤል ምን አደረጉ ይለናል መሰላችሁ? ሴሰኑ፣ ከሞዓብ ቆነጃጅት ጋር ወደቁ፣ ተሰነካከሉ።
እንዲያውም አንዱ እየሮጠ ወደ መገናኛው ድንኳን አንዲትን የአሕዛብ የሞዓብ ሴት ይዞ ወደ መገናኛው ድንኳን መጣ። እዛ ኃጢአቱን ፈጸመ። ለእግዚአብሔር የቀናው በጦር እዛው ሰፋቸው። የእስራኤልን ቁጣ የእግዚአብሔርን ቁጣ ቆመ። እስራኤል በዚህ በሴሰኝነት እግዚአብሔር መቅሰፍትን አውርዶ ብዙ ሕዝብ አለቀ። በመቅሰፍት አለቁ እስራኤል። ለአንዳንድ ሰው ዝሙት መዝናናት ነው። ሴሰኝነት ችግር የለውም፣ ማመንዘር ምን ችግር አለው ብለው የሚተረጉሙ ሰዎች አሉ፣ የሚያስረዱ ሰዎች አሉ። ደስታን ነው ፍቅርን ነው የተጋራ ነው፣ ምን አደረግን የሚሉ ሰዎች አሉ። እግዚአብሔር ግን በጥንተ ተፈጥሮ ለአዳም ሔዋንን ለሔዋንም ደግሞ አዳምን ይሰጣል። በጋብቻ ታስረን እንድንኖር ይህን ሰጠን። ሰዎች እንኳን ጋብቻቸው የማይጸናበት ፈተና ቢያጋጥማቸው በሞት በዝሙትም ቢለያዩ ሌላ መፍትሄ ሰጠ። ሁለተኛ መሰሏን መሰሉን ይዞ ሰው እንዲኖር። ከዚህ ከጋብቻ ውጭ የሚደረገው ግን ዝሙት ነው፣ ሴሰኝነት ነው። ይህ ሴሰኝነት የእግዚአብሔር መዓትን በእግዚአብሔር ሕዝብ ላይ አወረደ። ያ ቁጣ ብዙዎቹን አጠፋ። ስለዚህ ቅዱስ ጳውሎስ ምን ይለናል? ከእነርሱም አንዳንዶች እንደሴሰኑ በአንድ ቀን 2 እልፍ ከ3,000 እንደወደቁ 33,000 ሰው ማለት ነው። ጌታን አንሴስን ይላል። ይቅርታ ምን አንበላለን? አንሴስን። ሴሰኝነት በምድር ምድረ ርስትን ከመውረስ ብቻ አይደለም የሚያስቀረው። ራዕየ ዮሐንስ ላይ ምዕራፍ 22ን ስታነቡ አምስት ውሾች ይላቸዋል። አምስት ውሾች ወደ ኢየሩሳሌም ሰማያዊት አይገቡም ይላል። ኢየሩሳሌም ሰማያዊትን መጀመሪያ ሲገልጣት ብርሃን አያስፈልጋትም፣ በጉና አባቱ ብርሃኗ ናቸውና። በሯ ክፍት ነው፣ አልተዘጋም። ሊገቡ ለሚፈቅዱ ለተዘጋጁ ሁሉ ክፍት ናት መንግስተ ሰማያት። ግን ይገርማችኋል፣ አምስት ውሾች ግን ሊገቡ የሚፈልጉ አይገቡም ይላል። አምስት ውሾች እነማን ናቸው የሚለውን ሲያስቀምጥልን ከአምስቱ ውሾች መካከል አንደኞቹ ሴሰኞች ብሎ ያስቀምጥልናል። ምን አድራጊዎች? ሴሰኞች። ስለዚህ ነው ቅዱስ ጳውሎስ በገላትያ ምዕራፍ 5 ላይ የስጋን ስራዎች ሲዘረዝር ሴሰኝነት አለና እንደዚህ ያሉትን የሚያደርጉ ወደ እግዚአብሔር መንግስት አይገቡም አለ። ሴሰኝነት እስራኤልን ከምድረ ርስት አስቀርቷቸዋል። በምድር ካለችው ርስት እስራኤል ዘነፍስ ክርስቲያኖችንም ከመንግስተ ሰማያት በአፋ ያስቀራቸዋል ነው የሚለን መጽሐፍ ቅዱስ። ስለዚህ ቅዱስ ጳውሎስ ምን ብሎ አስቀመጠልን? አንሴስን አለ። በሴሰኝነት እልፍ ከ3,000 እንደጠፉ እንዳንጠፋ ምን እናድርጋለን? አንሴስን። አብረን ሁላችንም አብረን ነን ወይ? እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ሊያስቀረን ከመንግስቱ ሊያስቀረን ከሚመጣብን ከጠላታችን ከዲያብሎስ ወጥመድ ያውጣን። መጽሐፍ ቅዱስን ግን ስታነቡ በለዓም እንዲያርጉ ህዝቡን አሰናከለ አይደለም? ግን አሰናክሎ የቀሩ እንዳይመስላችሁ። በለዓም ራሱ ተፈረደበት። በምክሩ የሰበሰባትን ገንዘብ ሳይበላት ሞተ። ሳይበላት ሞተ። ዛሬም እግዚአብሔርና ህዝቡ የሚጣላበትን ህዝቡ የሚደነዝዝበትን ድጋም የሚደግሙ ምክር የሚመክሩ ክፉ ሀሳብ የሚያመጡትን ሁሉ እግዚአብሔር በውጭ ያስቀርልን፣ እኛንም ሁላችንን ይጠብቃል። ያቸው አንዳንድ ሰዎች በምክር፣ አንዳንድ ሰዎች በሚያጓጉ ማስታወቂያዎችና ክሊፖች፣ አንዳንዶቹ ሰዎች የሰዎችን ስሜት ሊቀሰቅሱ በሚችሉ አቀራረቦችና አለባበሶች፣ አንዳንዶቹ ሰዎች በንግግር፣ ሌሎቹም ሰዎች ደስ በሚል ጦም ዜማ ሰዎችን ለዝሙት ለሴሰኝነት ይጋብዛሉ። ሰዎች በሴሰኝነት ተጠምደው ተደሰትን እንዲሉ እያደረጓቸው የሰይጣንን መሰረታዊ አጀንዳ ይፈጽማሉ። ከዚህ ወጥመድ የእግዚአብሔር ሕዝብ ሊወጣ ይገባል፣ ሊጠበቅ ይገባል፣ ንስሐ ልንገባ ይገባል። ሁለቱ መሰረታዊ ነገሮች ናቸው። አሁን በአዲሱ ዓመት ውስጥ ሰዓት ስለሌለን የተቀሩትን ሌላ ጊዜ ነው የምንቀጥላቸው። ሌሎች ሶስት አሉ። ሁለቱ ላይ ግን ትምህርታችንን እንቋጫለን። ክርስቲያኖች ጣዖትን አታምልኩ። ሁለተኛ ደግሞ ምን ተባለ? አንስስም ተባለ። አሁን መጪው ጊዜ በዓል ነው። በዚህ በዓል ውስጥ ብዙ የጣዖት አምልኮ ነገሮች ይደረጋሉ። ዶሮ አርዶ አንገት ጠምዝዞ የሚጥሉ አሉ በየቦታው። ጣዖት አምልኮ ነው። የበግ ቀለም ሲመርጡ ይኖሯሉ። ጣዖት አምልኮ ነው። በግ በግ ነው። በቃ ስጋው ለኛ ጥሩ ነው። እንዲህ አናደርግ። በአዲሱ ዓመት ደም የሚቀቡ ሰዎች አሉ። ከነዚህ ጋር አንተባበር። እኛ መጠበቂያችን፣ ዘመኑን መባረኪያችን፣ ክፉውን መሻገሪያችን፣ አዲሱን ተስፋ ማግኛችን የበጉ የኢየሱስ ክርስቶስ ደም ማኅተም ብቻ ነው። እግዚአብሔር በደሙ ታርቆናል። በልጁ ደም እግዚአብሔር በልጁ ደም ይቅር ብሎናል። እግዚአብሔር በልጁ ደም ሞትን አሻግሮናል። አሁንም እንድንበት ዘንድ የቆመው እንድንበት ዘንድ የተሰጠን ደሙ ነው። ሌላ የበግ ደም አያስፈልገንም፣ አያስፈልገንም። ወደ ቤተ ክርስቲያን በጠዋት ነው አስቀድሱ። ብዙዎቹ አብያተ ክርስቲያናት ታቦት ይወጣል። ቆረቡና ሂዱ ለመቁረብ የተዘጋጃችሁ። ለመቁረብ ያልቻላችሁ ደግሞ እባክህ ጌታዬ ለቁርባኑ አብቃኝ በሉት። ስጋውን ደሙን ሲፈትት ያረፈደውን የካህኑን እጅ ተሳለሙት። የጌታን ደም በነካበት ነው የሚነካ። ቅዳሴ ላይ በእጅ ነው አይደለም የምንሳለመው? ለምን ይመስላችኋል? በፈተተበት በጌታ ስጋ በጌታ ደም እኮ እየተነካን ነው ሁላችን። ሙሴ በእምነት ይለናል ቅዱስ ጳውሎስ ዕብራውያን መልእክቱ ላይ የበግን ደም መርጨት አደረገ። ለምን? በግና ኮርማዎች የጊዜውን ኃጢአት ለማስተስረይ ምልክት ሆነው ተሰጥተው ነበር። በአዲስ ኪዳን የትኛው ነው በጋችን? የእግዚአብሔር ልጅ ኢየሱስ ክርስቶስ። መጥምቁ ዮሐንስ ምን አለ? እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ማንን ነው እንደዛ ብሎ የጠቆመው? ኢየሱስ ክርስቶስ ነው። ስም አጠራሩ ከፍ ከፍ ይበልልን። ከሱ ደም ውጪ ሌላ የበግ ደም መሻገር፣ የበግ ደም በየቤታችን ስርቻ መክተት፣ የዶሮ አንገት መጠምዘዝ ያስፈልጋል። በጋችንን አርደን ዶሮአችንን አርደን ከሱፐር ማርኬቱም የታረደውን የታሸገውን የምትገዙ ሰዎች ደም አለማረዴ በአዲሱ ዓመት ችግር ይኖረው ወይ ብላችሁ እንዳታምኑ። ይሄ የጣዖት ቅሪት ነው። የለም እንደዚህ የሚባል ነገር። የተሰዋው በግ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው ለኛ። ከዚህ ውጭ የሚያድን፣ የሚጠብቅ፣ የሚያነጻ፣ ዘመንን የሚባርክ፣ የሚቀድሰን ሌላ የበግ፣ የፍየል፣ የዶሮ ደም ያስፈልጋል። ግልጽ ነው አይደለ? እንዲህ ካሉት ከጣዖት ጋር ከተገናኙ ነገሮች እንውጣ። እግዚአብሔር መውጣቱን ነፃ መሆኑን ይስጠን። አንዳንዶቹ ጣዖት እያመለኩ ጣዖት የምታመልኩ አትሁኑ። ደግሞ አትፍሩት። በየመንገዱ ይጣላል አይደለም? አንዳንድ ጊዜ በራችሁ ላይ ስትወጡ እቺ የመጨረሻዋ ሰሞን እንደዚህ አይነት ከጣዖት አምልኮ ከመናፍስት መጥራት ያልወጡ ሰዎች የሚጨነቁባት ዘመን ቀን ናት አይደለም? አትመኗቸው። የቤተ ክርስቲያንን አምላክ እርሱም የቤተ ክርስቲያኑን ራስ ጌታችን መድኃኒታችን ኢየሱስ ክርስቶስን አምነን በቅዱሳን መንገድ ብቻ እንጓዝ። የእመቤታችን ልጆች ነን አይደለም? ያልሆነ አለ አለ እንዴ? በፍጹም የለም። የእመቤታችን ምንድን ነን? ልጆች ነን። እመቤታችን ያመነች ብፅዕት ናት። ልጆቿ ከሆን በማመን ነው የምንመስላት።
ነው፣ በምልጃዋ ነው የምንጠቀመው። ውዳሴ ማርያማችሁን አድርሳችሁ ውጡ። ቅድስት ለምኜ ነው የምላችሁ። ምንም አጠገባችሁ አይደርስም። አንዱንም አትፍሩት። በማመን የበጸናን ሕይወት እንጓዝ። ሁለተኛው ግን ከበዓሉ ጋር ተያይዞ ብዙ የዝሙት ዳንኪራ አለ አይደለም። አሁን ባለፈው እዚሁ ሰብስበውን ከሀገረ ስብከት የተወሰኑ ሰዎችን ሰብስበው እያነጋግሩ ነበርና እንደ አጋጣሚ ስብሰባው ላይ ከነበሩት ሰዎች የነበረውን ነገር ሰማ ነበርና እኛን ይወቅሱን የነበሩት አንዱ በድምፅ ብክለት ነበር። በድምፅ ብክለት አካባቢውን ታስቸግራላችሁ። አሁን እኔ እኮ ትምህርቱን ሳልጀምር ሙዚቃ ይገባ ነበር አይደለም። ይሄስ ብክለት አይደለም እንዴ? ማስቆም እኮ አለባቸው። እዚህም የምትመጡ የህንፃዎቹ ባለቤቶች፣ ህንፃዎቹ ስራ አስኪያጆች፣ ሰራተኞች ካላችሁ ንገሯቸው። ቤተ ክርስቲያንን በማይረብሽ ድምፃቸውን ይልቀቁት። ለጸሎት የመጣ ሰው ለምን ይረበሻል? ያውም ክርስቲያኖች ሆነን እንዴት ይሄን እናስደርጋለን? ለቤተ ክርስቲያን ብለን መጠንቀቅ የለብንም እንዴ? መጠንቀቅ እኮ አለብን። ይህም ብክለት ነው። አዎ ብክለት ነው። መንግስት ጋር ቤተ ክርስቲያን በሰላም በመደማመጥ መስራት ግዴታዋ ነው። መጽሐፍ ቅዱስ የሚያዛት ግዴታ። ቤተ ክርስቲያንን የሚረብሽም ነገር ደግሞ የመጠበቅ ኃላፊነት አለባቸው እግዚአብሔር ኃላፊነት የሰጣቸው ሰዎች። ይህን ተያይዞ በበዓሉ ግን ለዝሙት የሚያጋልጡን በርካታ ነገሮች አሉ። መጽሐፍ ቅዱስ ምን አለ? አንዳንዶቹ እንደሴሰኑ ምን አናደርጋለን? አንሴስን። አዲሱን ዓመት የበዓል አከባበራችንን ከእግዚአብሔር ጋር በእርቅ የምንነሳበት እንጂ በጥል ዘመኑን አበላሽተን የምንጀምርበት እንዳይሆን እግዚአብሔር በቸርነቱ ይርዳል። መጨረሻ ላይ ሐዋርያው ቅዱስ ጳውሎስ በዚሁ በሁለተኛ ቆሮንቶስ መልእክቱ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ምን ይላል? ከእግዚአብሔር ጋር ታረቁ ብለን እንለምናለን ይላል። አሮጌውን ሰው አስወግዳችሁ አዲስ ፍጥረት ሁኑ፣ ሁሉም ነገር በክርስቶስ አዲስ ነው ይለናል። ዘመኑን አዲስ የሚያደርግልን አዲሱን ዘመን በክርስቶስ ሆነን ስንኖረው ነው። ንስሐ ገብተን ስንኖረው፣ የክርስቶስን ስጋና ደም በመቀበል ስንኖር፣ ከክርስቶስ ጋር ታርቀን ስንኖር፣ እንደ ቃሉ በመታዘዝ ስንኖር ነው አዲስ የሚያደርገው። እንደ አዲስ የተፈጠረውን ሰው ልበሱ ካለን በኋላ ቅዱስ ጳውሎስ እግዚአብሔር በክርስቶስ ዓለሙን ይታረቅ ነበረ፣ ኃጢአታቸውንም አይቆጥርባቸውም ነበረ፣ በእኛም የማስታረቅ ቃል አኖረ ይለናል። እግዚአብሔር ዓለሙን ሁሉ በልጁ በክርስቶስ ደም በልጁ በክርስቶስ ሞት ታርቋል። በሮሜ ምዕራፍ 5 ላይ ሁሉ ነገር ተደግሞልን ታገኙታላችሁ። በልጁ ደም ከእግዚአብሔር ጋር ከታረቀን በዛው ሰላምን እንያዝ ነው የሚለው። እውነት ነው። በክርስቶስ ደም ታርቀን የምንጀምረው ዓመት መሆን አለበት። ይሄ ማለት ንስሐ ገብተን የክርስቶስን ደም የምንጠጣበት የክርስቶስን ስጋ የምንበላበት ይሁን ማለት ነው። ይሄ ካለን ግን በኋላ ቅዱስ ጳውሎስ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ካለን በኋላ በእኛም ላይ የማስታረቅን ቃል አኖረ ይላል። እግዚአብሔር ሊታረቀን እጁን እየዘረጋ እኛ ለጥል እጃችንን አናንሳ። በዓሉን የእርቅ አድርገን እንቀጥል። እግዚአብሔር በልጁ ደም ታረቀን ያለን ቅዱስ ጳውሎስ መዝጊያው ምን የሚል መሰላችሁ? በእኛ የማስታረቅ ቃል አኖረ። የእግዚአብሔር መልእክተኞች ነን፣ የክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናለን። ቅዱስ ጳውሎስ እኛ የሚለው ሐዋርያትን ነው፣ እኛ የሚለው ነቢያትን ነው፣ እኛ የሚለው ካህናትን ነው፣ እኛ የሚለው መምህራንን ነው፣ እኛ የሚለው አገልጋዮችን ነው፣ እኛ የሚለው እንደ አጠቃላይ ቤተ ክርስቲያን ነው። የማስታረቅ ቃል፣ የማስታረቅ አገልግሎት፣ የክርስቶስ የማስታረቅን ስራ የመንዛት የማድረስ የማወጅ ስልጣን የተሰጣት ማናት? ቤተ ክርስቲያን ናት። ቤተ ክርስቲያን ናት። ስለዚህ ነው ንስሐ ግቡ ብላ የምታስተምረን። ስለዚህ ነው በኃጢአታችን ካህኑ የሚናዘን። ስለዚህ ነው ካህኑ የማይሰራ ኃጢአት ይፍታ የሚለን። ስለዚህ ነው በካህናት አማካኝነት የጌታ ስጋና ደም ተቀብሎ እንድንበላው እንድንጠጣው በቤተ ክርስቲያን ዕለት ዕለት የሚሰጠው። በእኛ ምን የማድረግ ቃል አኖራለን? የማስታረቅ ቃል አኖረ።
የማስታረቅ ስራ እየተሰራ በጥል ስራ እንዳንጠመድ እግዚአብሔር ማስተዋሉን ይስጠን። በማስታረቅ በእርቅ ውስጥ እንድንኖር፣ በእርቅ ዘመኑን እንድንጀምረው፣ የሰላም ዘመን እንዲሆንልን እግዚአብሔር ማስተዋሉን ይስጠን። የቅዱስ ጳውሎስ የመጨረሻ ንግግር ግን የአገልግሎትን ምንነት የሚያመለክት ምንድነው የሚለን ቅዱስ ጳውሎስ በመጨረሻው? ከእግዚአብሔር ጋር ታረቁ ብለን ምን እንላለን አለ? እንለምናለን። አንዳንዴ ስብከት ልመና ነው። እባካችሁ ታረቁ፣ አትጣሉ። ከማን ጋር ነው? ከእግዚአብሔር ጋር። እባካችሁ ታረቁ፣ አትጣሉ። ከራሳችሁ ጋር አትጣሉ። እባካችሁ ታረቁ፣ አትጣሉ። ከሌሎች ከወንድም ከእህቶቻችሁም ጋር አትጣሉ። ከእግዚአብሔር ጋር ታረቁ ብለን እንለምናለን። በልመና የሚሰጥም ስብከት አለ። ስብከትም ጥበብነቱ ዘዴ ተብሎ ከተቀመጠ ዘዴነቱ ሰውን ከእግዚአብሔር ጋር ማስታረቅ ነው። ክህነት የአሮን አይነት ስህተት ከገባበት ያስቀጣል። አሮን አስታረቀ ወይስ አጣላ? እኛ ክህነታችን እግዚአብሔርና ሰውን የሚያስታርቅ ነው መሆን ያለበት። እውነትም የክህነት አገልግሎት ይሄ ነው። እግዚአብሔር ከእሱ ጋር እንድንታረቅ ወደ አባቶቻችን ወደ ካህናት ሄደን ኃጢአታችንን እንድንናዘዝ፣ ንስሐ እንድንገባ፣ ስጋውን ደሙን እንድንበላ እንድንጠጣ በቸርነቱ ያግዘን። ሁሉንም ነገር ለምን ክብር አድርጉት ነው የተባልነው? ንገሩ። ስለዚህ ንስሐ ስንገባ ለእግዚአብሔር ክብር እናድርገው። በዓሉን ስናከብር እግዚአብሔርን እናክብር ነው እያልን ያለ ነው። ግልጽ ነው አይደለም? እናክብር፣ እግዚአብሔርን ደስ እናሰኘው፣ ሁሉን ለእግዚአብሔር ክብር እናድርገው። እግዚአብሔር ስናከብረው ምን ይለናል? በግልጽ እግዚአብሔር የሚያከብሩኝን አከብራለሁ። ክብር ለእኛ ነው ተመልሶ ይመጣው ለእኛ ነው። እግዚአብሔርን ስናከብር አክብረን